መጠጥ መጠጣት ተፈቅዷል ወይንስ አልተፈቀደም? ኃጢአት ነው ወይንስ ኃጢአት አይደለም? አንድ ሁለት ብንጠጣ ምን ችግር አለው? የሚባሉ ነገሮች ይነሳሉ በክርስቲያኖች መካከል። እና መጠጥ መጠጣት በመጽሐፍ ቅዱስ ቃልና በመንፈስ ሲመረመር ምን ይመስላል? ወደ መጀመሪያው ፍጥረት ወደ አዳም ይወስደናል። አዳም በገነት ውስጥ በሚኖርበት ጊዜ ፍራፍሬዎችን እንደሚበላ እናውቃለን። የተፈጠሩት እነሱ ስለነበሩ ማለት ነው። ፍራፍሬዎችንና ቅጠላ ቅጠሎችን እየበላ ግን ከሰይጣን wrong information ሰምቶ ሕይወቱንም እንዳበላሸ፣ የእኛን የሰው ልጆችንም እንዳለ ሕይወት እንዳጨለመ፣ የምድርን ስርዓት እንዳበላሸ እንረዳለን። እና ታዲያ አዳም ፍራፍሬ apple ና አናናሶችን እየበላ ከተሳሳተ፣ እኛ ደግሞ አሁን ባለነው በዚህ በወደቀው ዓለም፣ በተበላሸው ዓለም የምንኖር ሰዎች ደግሞ እንኳን ጠጥተን ሳንጠጣ እንኳን ስንት የሚያሳስት ነገር አለ በመንገዳችን ላይ የሚገጥመን። So ብንጠጣ ደግሞ ለስህተት ነው ህይወታችንን የምንዳርገው። ብዙ በመጽሐፍ ቅዱስ ውስጥ መጠጥ በመጠጣት ብዙ ስህተቶችን የሰሩ ሰዎች አሉ። ለምሳሌ አንዱ የአብርሃም የወንድሙ ልጅ የነበረው ሎጥ ነው። ሎጥ ከሁለቱም የሴት ልጆቹ ጋር ወይን ጠጅ ጠጥቶ በመስከር አስወልዷቸዋል። በመጽሐፍ ቅዱስ ታሪክ ውስጥም አባትም አያትም የሆነ ሰው ነው። ንጉሥ ዳዊትም በዘመኑ ወይን ጠጅ ጠጥቶ የወታደሩን የእሱ ወታደር የነበረውን ሚስትም አስጠርቶ የደፈረው በዚህ በወይን ጠጅ ምክንያት ነው። በዚህ ምክንያትም ብዙ ነገሮቹ እንደተበላሹበት እናያለን። ኖህንም ደግሞ ማየት እንችላለን። ኖህም ወይን ጠጅ ጠጥቶ ሰክሮ ትውልድ እንደረገመ እናያለን። እና አሁን በዚህ ዘመን ያለነው ክርስቲያኖች ደግሞ በውጪ ከመጽሐፍ ቅዱስ ውስጥ ባለ ሕይወታችን ራሱ የምንሰማው ብዙ ታሪኮች አሉ። በመጠጥ ምክንያት የተበላሸ ብዙ ትዳር አለ። የብዙ ሰው ሕይወት ተመሰቃቅሏል። ሁላችንም የምናውቃቸው ታሪኮች አሉ። ይሄ ሁሉ ታሪክ፣ ይሄ ሁሉ መበላሸት የመጣው በመስከርና በመጠጣት ውስጥ ነው። ከጓደኛው ሚስት ጋር የተኛ ብዙ ወንድ አለ። ከዘመዱ ጋር የተኛ ብዙ ወንድ አለ። በወይን ጠጅ ስህተት ማለት ነው። ስለዚህ እግዚአብሔር ሊነግረን የፈለገው አትጠጡ ጠጡ እያለ ገደብ ሊያስቀምጥብን ሳይሆን ብትጠጡ ስህተት ትሰራላችሁ። ያ ስህተት ደግሞ ለሰይጣን በር ይከፍታል። ያንን በር ደግሞ ካገኘ ትዳራችሁን ያበላሻል፣ ፋይናንሳችሁን ያበላሻል፣ ጤናችሁን ያበላሻል። ስለዚህ ከዚህ ሁሉ ነገር እግዚአብሔር ሊጠብቀን ስለፈለገ መጠጥ እንድንጠጣ አይፈልግም ወይም ደግሞ አይመክረንም። መጠጥን እንድናቆም ይመክረናል። አንድ ተብሎ ሁለት ነው የሚባለው፣ ሁለት ተብሎ ሶስት ነው የሚባለው። በጠጣን ቁጥር እየጨመርን እንጂ እየቀነስን አንሄድም። ስለዚህ አንድ ሁለትም ከተባለ ያው መጨመሩ ስለማይቀር መተው ነው የሚሻለው። እና በዚህ ጉዳይ ላይ ደግሞ የእናንተንም ሀሳብ comment ላይ ያስቀምጡልኝ።